አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንግዲህ እኔ ምረጡ እያልኩ አይደለም፣ የሁላ በባህር የሚመጣ ነው። በጣም ነው የሚያሳዝነው በዚህ ሰዓት። እኔ እኮ አሁን ጥያቄ ምንድን ነው? እሺ መምጣቱን ይምጡ። አሁን ስራ ሊሰሩ ነው ወለ ሊቀመጡ ነው? ወዴት ሊሄዱ ነው ነው ጥያቄ። ያ ረብ ጌታዬ፣ ይሄ ሁላ ስራ ነው የሚመጣው። ለማናቸውም እንደዚህ የሚያማምር እቃ ደግሞ ዛሬ እናሳያችሁ ይዘን መጥተናል። ግዙ። አየር ሰፋ ሾብራ የሚባል ቦታ ማለት ነው። ያው ሰሞኑን እንሄዳለን። ያው ተቀማጭ ስለሆን ወጣ ወጣ እንላለን አንዳንድ ጊዜ አልፎ ደግሞ ባለፈው ቪዲዮ እያስፈራራን ሳይሆን ያው ሰዓት አውቆ መሄድ፣ ለምሳሌ ከአስር በኋላ እስከ ኢሻ ባለው ጊዜ መሄድና መምጣት ይቻላል። ነገር ግን ሰዓት ባለፈ ያው ሰበቡን ማድረስ ነው። አላህ ከቀደረው ሁሉም ነገር አይቀርም። ሞት ሳለ አይደለ እና ሰዓት አይቶ መውጣት ጥሩ ነው። መፍራት ሳይሆን ሰዓት አይቶ መውጣት፣ እንደገና ደግሞ ያው ሰበቡን ማድረስ ነው። እና ደግሞ በ comment እንዴት ሆንሽ፣ እንዲያውም እየደወላችሁ በዋትሳፕ፣ በኢሞ ምናምን በቴሌግራም ምን ደረሽ፣ አይዞሽ ምናምን እያላችሁ ላላችሁት ወንድሞች በጣም አመሰግናለሁ። ጀዛኩሙላሁ ኸይረን። አሁን ያው ደህና ነኝ። ብቻ እንግዲህ በሚቀጥለው ቀናቶች ስፌቱን አስፈታለሁ፣ ያለውን ነገር ያለሁ ማለት ነው። አላህ ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው ማለት ነው። ማየትም ጥሩ ነው። ያው ስትሄዱ እዚህ ቦታ ሄዳለሁ ብላችሁ እንዲታስቡ ያደርጋችኋል። እቃው ደግሞ በጣም ነው የሚያምረው። ማሻአላ ማሻአላ። ለመሄድ ያሰባችሁ ሰዎች ወደዚህ መታችሁ ግዙ ማለት ነው። እኛ ለማየት ነው የምንሄደው። ያው ታውቃላችሁ አንዳንድ ሰው ብር ካለ በሰማይ ላይ መንገድ አለ ይባላል እና እንግዲህ ያላችሁ ሰው ገዝታችሁ ማየት ትችላላችሁ። በጣም ያምራል መሰለኝ። እንግዲህ አዳዲስ እቃ ይገባል እዚህ አካባቢ፣ ያው አዲስ ስለሆነ ሱቁ ማለት ነው። እኛ ቅርብ ስለሆነ ለማየት ነው የምንሄደው። እኛም እንግዲህ አጋጥመንና መሄዱን ጎጆ መያዙን ይስጠንና ገዝተን እንሄዳለን ማለት ነው። ኢንሻአላህ ባላህ ፍቃድ ማለት ነው። እናንተም ገዝታችሁ ሄዱ። ያው ምርጥ ምርጥ እቃ ነው። ትንሽ ዋጋው ራስ ይመታል ቢሆንም ጥሩ ነው ብዬ አስባለሁ። አንዳንድ ነገሮች ማለት ነው። ያው ይሄ ብቻ አይደለም፣ እስቲ እናየዋለን ወደፊት። እሺ guys ተመልሼ መጣሁ። እንግዲህ አይ የኢጃዛ ነገር ወላሂ እንደው ይገርመኛል። የሚገርማችሁ ነገር ማለት ነው እዛው ስራ ቦታ ስንሆን ነው የሚሻለኛ ማለት ነው። በጣም አሪፍ የሚሆነው ስራ ቦታ ሲሆን ነው። የምር ትርምስምሱ ነው የሚወጣው እንዴ! ወይ እረፍት አይሉት ወይ ኢጃዛ ማክበር አይሉት ምናምን ነገር በቃ ትርምስምስ የሆነ ነገር ነው። አይ አበሻ በተለይ ሴት ተበዛ ጎመን ጠነዛ የሚባል ነገር አለና እና ጓደኞቼ ይሄን ይመስላል እንግዲህ like እና subscribe share እያደረጋችሁ ብታበረታቱ ደስ ይለኛል ማለት ነው። የምር እኔ ራሱ ማየቱን እንዴት በቃ ለወደፊት እዚህ መጥቼ ቅርብ ቦታ ማለት ነው ገዝቼ መሄድ አሰብኩ ማለት ነው። በተለይ ደግሞ 30 ለምሳሌ ከ27 እስከ 30 discount ነገር አለ። እቃም ይሁን አስቤዛም ይሁን ሱፐርማርኬት ምናምን እንትን discount ነገር አለ፣ በአንድ ሶስተኛ የሚወርድ ማለት ነው። እና በአንድ ሁለተኛ የሚወርድ ነገሮች አሉ እና ተጠቀሙበት ለማለት ነው። ለምሳሌ ዛሬ አንድ ነው እስከ 4 ቀን ይኖራል ማለት ነው። በተለይ صيدلية የምትፈልጉ ሰዎች ያው ትንሽ ደከም ብሎኛል፣ የቤት ተቀምጬ ደክሞኛል እና ደግሞ ነገ እንትን ስፌቴን ላስፈታ እሄዳለሁ። ዱአ አድርጉልኝ ማለት ነው ጓደኞቼ። በጣም የሚያምር ሱቅ ነው። እንግዲህ ያው የተመቻችሁ መታችሁ መግዛት ትችላላችሁ፣ ራሳችሁን ጠብቃችሁ ማለት ነው። ከዚህ በፊት ያው ተናግሬያለሁ። ሰዓት አይታችሁ ለምሳሌ ከአስር በኋላ እስከ ኢንሻ ባለው ጊዜ መንቀሳቀስ እንችላለን። እንደገና ደግሞ አሁን ያስፈራል የሚባለው ነገር ምንድን መሰላችሁ? ያው በማናውቀው ታክሲ ታክሲ ደግሞ ታክሲ ይለያያል። ለምሳሌ የመንግስት ታክሲ አለ፣ የግል ታክሲ አለ፣ የሸባቦች ይሄ እንትን የሚሉበት ብዙ አለ እና ከሀበሻም ደግሞ የማናውቃቸው ለምሳሌ ሀገር ሰዎች አሉ። በሀገር ሰዎች እንትን مشوار ብትሄዱ ምንም የሚያስፈራ ነገር ግን እኛ ምንድን ነው ይሆናል አይደል?
ወጣ ወጣ ስንል አይ አያስቸግርም፣ ቅርብ ነው ወይም ደግሞ ክፍት ነው ወይም አውቀዋለሁ ምናምን ብለን በእግራችን ይዘው ስንል ሁሉ ጊዜ አማንቀን አይገኝም እና ያንን በማስመልከት ነው አሁን ለታ እንትን ያለው። ደግሞ አዲስ ነገር አይደለም። አበሻን ማፈን መውሰድ አዲስ ነገር ስላልሆነ ጥንቃቄም ያስፈልገናል። ከዛ ባሻገር ደግሞ ጥንቃቄ ስንባል ፍን ብለን መቀመጥ አይደለም። ለምሳሌ ባለትዳሮች ከባሎቻችሁ ጋር ሰዓት አይታችሁ ለመዝናናት ብትፈልጉ፣ እንደገና ደግሞ እንደዚህ ደግሞ ሴቶች ኢጃዛ ለመሆን ወይም ደግሞ ተሳፍረውባችሁ የምትወጡ እንደኔ ታማችሁ ሊሆን ይችላል። ሰዓት አይታችሁ፣ ሰው መቼም ሳይበላ ሳይጠጣ አይቀመጥም አይደለም። ሰዓት አይታችሁ መውጣት ትችላላችሁ ማለት ነው። እኛ እንደዚህ እያልን ነው። ለምሳሌ አሁን እኔ እዚህ ጓደኛ አሉ፣ የህፃን ልጅ የያዙ ሁለት ጓደኞች አሉኝ። እቤት ያው ስራ ፈት የሚቀመጡ ወይም ደግሞ ህፃናት ይዘው የተቀመጡ ናቸው። እኔ ደግሞ እንደ አጋጣሚ ሆኖ አሞኝ ነው የሄድኩት። ይህ እንግዲህ ይሄ ግጥምጥሞች ነውና እነሱ ጋር ወጣ ብለን ነው የመጣ ነው። ሰዓት አይተን ይሄ ሰዓቷ ምንድን ነው? ከመግሪብ በፊት ከአሱር በኋላ ነው ማለት ነው። ሰዓት ካየን ምንም አንሆንም እና ጓደኞቼ ይሄን ይመስላል ማለት ነው። እኔ በጣም ደስ ነው የሚለው ሱቁ በጣም ነው። ኢትዮጵያ ውስጥ ቢሆን ገብተን እንደዚህ ለማየትም ቢሆን አይከቱም ነበር። እዚህ ሀገር ግን ምንም ችግር የለም። ገብታችሁ መውጣት መግዛትም አለመግዛትም መብታችሁ፣ ማየታችሁ መመለስም መብታችሁ ነው ማለት ነው። ስለዚህ ቤት ውስጥ ተመታመቅ ያው ወጣ ማለቱ ጥሩ ነው፣ ሳይበዛ ማለት ነው። በተረፈ ጓደኞቼ በያላችሁበት ዓለም ዳርቻ በሙሉ ጤናችሁን ይስጣችሁ አላህ ሱብሓነሁ ወተዓላ የምትፈልጉትን ይሙላላችሁ፣ ከሱ ስለማያልቅ ማለት ነው። ከጤንነት የበለጠ ሀብት የለም። እኛ የአረብ ሀገር ሴቶች or የአረብ ሀገር ሰዎች ጉንፋን ሲይዘን እንወድቃለን ማለት ነው እና አላህ ጤናችሁን ይስጣችሁ ማለት ነው። በተረፈ ሰላም ሁኑልኝ። ተመልሼ እስከምመጣ ድረስ መልካም ቆይታ ማለት ነው። መልካም ደህና ዋሉልኝ። ደግሞ like ማድረጋችሁን አትርሱ። ይሄን ይመስላል እንግዲህ ይዤ የመጣሁት የዛሬው። ሌላው peace ነው።